ከዛ በኋላ ነው እንግዲህ እሳቱ ይህን ነገር ካደራጀ በኋላ ህመሙ እየጠነከረበት መጣ። እንደገና ደግሞ አዋሽ ባንድ ብለው በሌላ በኩልም እንትን ሲያደርጉ ነበረ። የበላይ ጠባቂያቸው የነሳቱ በኩል የናየለ የነ ተዘራ የነበሩት ኢንጂነር ሙላሉ የሚባሉ ነበሩ። የበላይ ጠባቂ ሆነው ድሮ ክቡር ዘበኛ የነበሩ ሰው፣ እንጃ አሁን ይኑሩ አይኑሩ አላውቅም። በእርግጥ ግን ያኔ እሳቸው የበላይ ጠባቂ ሆነው ሙዚቃ መሳሪያው ምናምን ነገር እሳቸው take care ያደርጉት ነበር።
የሚገርም
በኋላ ላይ እሱም እያመመው መጣ፣ ቤት መዋል ጀመረ። ወጥቶም እንደ ድሮ አስተባብሮ ለመስራትም ትንሽ የአቅም ጉዳይ፣ የቤተሰብም ሁኔታ ትንሽ አስቸጋሪ condition ላይ ነበርም በዛን ሰዓት ላይ። በዛ በዛ ተደማምሮ ነው እንግዲህ እሳቱ መስራት እየቻለ በነበረበት ችግር ምክንያት፣ በጤናም በተለያዩ ችግሮች ምክንያት ያው ብዙ ነገር መስራት ሲገባው በተወለደ በ63 ዓመቱ ወደ ሚያዝያ 1992 አካባቢ ከዚህ ዓለም በሞት
ይሄ ቅድም ያነሳሁት እውነት ይሁን ሐሰት አልገባኝም እና የተሰኘውን ዘፈን ለጥቂት ሰከንዶች፣ ለአንድ 10 ሰከንድ ያህል፣ 15 ሰከንድ ያህል ከፍ እናደርገውና የተወሰኑ ጥቂት ጥያቄዎች ጠይቄ እለቅሃለሁ። እንግዲህ መልካም በዓልም ገና አልተባባልንም። የሚገርም ነው። ከእሳቱ ተሰማ ልጅ አብይ እሳቱ ጋር ላለው ጨዋታ ከመጓጓቴ የተነሳ እንኳን ያደረሳችሁ መልእክት እንዲል እንኳን እድል አልሰጠሁትም። ስለዚህ ከዚህ ይሄን ሙዚቃ ከፍ ካደረግኩት በኋላ እንደው ስለማን እንደምናወራም ስዕል ይሰጣል ብዬ ስለማስብ ነው። እሱን አድርገን እዚሁ እያለን ተመልሰን እንመጣና እንነጋገራለን። እዚሁ አየር ላይ እንዳለን ማለት ነው። የትም ሳንሄድ ከፍ አደርገዋለሁ አሁን።
ሞት አይቀርምና አፈር በልቶ ሰራን ፍቅር በቁመና መሞት ይሞታል ቀሪ በምድር የለም። እንዴት ያለ ጊዜን ፍቅር ይቺ ዓለም እውነት ይሁን ሐሰት አልገባኝምና እርግጥ ተቀበረ ፍቅር በቁመና።
የአዲስ ዓመትን ልዩ ወግ እየተከታተላችሁ ነው። የተወደዳችሁ አብራችሁን ስላላችሁ ደስ ይለናል። በመላ ዓለም የምትገኙ ኢትዮጵያውያን በምን ሁኔታ ዓመታችሁ እንዳለፈ፣ አሁን እንዴት እያለ እያሳለፋችሁት እንደሆነ እንድትነግሩ እንፈልጋለን። ሀሳባችሁን እንድታጋሩ እንፈልጋለን። በ202 415 8418 ላይ ይሄ የእሳቱ ተሰማን ነገር እንደው ጊዜ ወስደን በደንብ ሙዚቃዎቹን አምጥተን በስፋት የምንነጋገርበትን ቀን ያልተቆረጠለት ቀጠሮ እንያዝና ግን ወደ ዛሬ ተመልሰን እንኳን ለ2012 አዲስ ዓመት አደረሰህ ልበልህና እንደው ያ እንቁጣጣሽ የሚለውን የእሳቱ ተሰማን ሙዚቃ ነው እንደ መሰናበቻ የምናደርገው። ከአንተ ጋር የሚኖረን ጨዋታ ግን በዓሉ እንዴት ነው? ምንድን ነው የሚታሰብህ? እሳቱ በህይወት በነበረበት ወቅት ምን ምን ይከናወኑ ነበር? መድረክ ላይ የነበረውን ሂደት አይተሃል ወይ? መድረክ ላይ ሲጫወት የመሳሰሉ ነገሮችን እስኪ ንገረኝ።
አዎ፣ መጀመሪያ ያው ድሮ ክቡር ዘበኛ ሙዚቀኛ ሻለቃ ውስጥ ልምምድ ያደርጋሉ። ከዛ በኋላ የሚወጡ ወደ ብሔራዊ ቲያትር እንደዚህ አመት በዓል በሚሆንበት ሰዓት ላይ የሀገር ፍቅር፣ የጦር ሰራዊት፣ የፖሊስ ኦርኬስትራ እንደዚህ ዝግጅት አላቸው እና በዛ አጋጣሚ ያው ልጅ ነኝ፣ ግን ያው ትንሽ ትንሽ ነገሮች ትዝ ይሉኛል። በጣም ግን ትዝ የሚለኝ እዛ ሙዚቀኛ ሻለቃ ውስጥ የሚያደርጉት ዝግጅት፣ ከዛም በኋላ ደግሞ የእናት ሀገር ጥሪ ተብሎ ጃን ሜዳ ውስጥ ሲያደርጉ የነበረው ነገር በጣም ሁሌ ትዝ ይለኛል። ከዛ በተረፈ አመት በዓል ሲመጣ ሁል ጊዜ ለሱ ልዩ አመት በዓሉ ያው የታወቀ ነው፣ ጥምቀት ነው። ጥምቀት ለሱ ልዩ ነው። እዚህም ደረጃ ሊደርስም የቻለበት ትልቁም በዓል ለእኛም ሲያጫውተን የነበረው ካለው biography ጥምቀት ነው። ጥምቀት ድሮ ከሲዳሞ መጥቶ ጥቁር አንበሳ ማን ነው sorry ጥቁር ማን ነው አንበሳ ግቢ አካባቢ ነበረ ጫማ እየጠረገ ይኖር የነበረው። እና በዛም ወቅት ታቦታት ወደ ጃልሜዳ በሚሄድበት ሰዓት ላይ ዘፈን ምናምን ሲዘፈን እሱም እየተከተለ እየዘፈነ ወደ ጃልሜዳ ይሄዳል። እና በወቅቱ በተደጋጋሚ ሲመለከቱት እዛ አካባቢ የክፍለ ጦሩ የአንደኛ የክብር ዘበኛ ሰዎች ያዩትና ከዛ በኋላ ነው በወጣት ሻምበልነት ተመልምሎ የተቀጠረው። በጣም ወደ 17 16 እንደዚህ አመቱ ይሆነዋል ብዬ አስባለሁ። እና ከዛ ነው ለጥምቀት ልዩ እንትን አለ። እኛም በቤታችን ውስጥም አሁን still በጣም ለየት ያለ የሚሆነው የጥምቀት የቃና ዘገሊላ ምናምን በዓል ልዩ ትኩረት አለ። ከዛ ውጭ ያሉት በዓላቶች ያው ዛሬ ስራ አለብኝ እሄዳለሁ ምናምን ነገር ሲል ያው የእሱን ነጠላ የሚያደርጋቸውን በአብዛኛው እሳቱ ተሰማ የባህል ዘፈን ላይ ነበር የሚያተኩረው። ነጠላው እናዘጋጅለታለን፣ ልብሶቹን እንተኩስለታለን፣ ጫማዎቹ ምናምን እናስተካክልለት እና በሻንጣ እናደርግለት ያ ያ ነገር ትዝ ይለኛል። ያው ልብስ መተኮስም እሱ ወታደር ስለነበር እሱ ነው የሚያሳየን የነበር።
አዎ አይ እሺ።
አመት በዓል በመጣ ሰዓት ላይ ያ ያ ነው። እርግጥ አሁን በጣም ረጅም ጊዜ ስለሆነ እኛም ራሳችን ሁሌ በሚመጣበት ሰዓት የጥምቀት በዓል በእኛ ቤት ልዩ ነው የሚከበረው። ሌሎቹም እንደዚሁ አሁን ዘመን መለወጫም እንደ ዛሬ እንዲሁም ገናም የፋሲካ በዓልም አላቸው የየራሳቸው ድባብ። Specially ግን ያው ጥምቀት ለእኛ ብቻ ሳይሆን እዛ አካባቢ ለሚኖሩት የሰፈር ሰዎች ጓደኞቻችን፣ መነን ትምህርት ቤት አካባቢ አብሮ አደጎቻችን አሉ። በአመት አንድ ጊዜ የማይቀሩ ሰዎች አሉ ቤታችን ድረስ የሚመጡ። እንግዲህ የዛሬ 30 ዓመት አካባቢ የሚመጡ ሰዎች እንግዲህ ይሄ ጉዳይ ሲጀመር ቆይቷል። ከኔም እድሜ በላይ ነው። ግን ሰዎች still የጥምቀት ቀን ታቦት በሚገባበት ሰዓት ላይ የእኛም ቤት ሳይረግጡ የሚሄድ ሰው የለም። እና ያ ነገር ትንሽ በቤታችን ውስጥ ልዩ ያደርገዋል ብዬ አስባለሁ።
በጣም ደስ የሚል ነው። እንግዲህ ከስር እየሰማኸው ያለውን የእሳቱ ተሰማን እንቁጣጣሽ የተሰኘ ሙዚቃ ከፍ እናደርጋለን። መልካም አዲስ ዓመት ይሁንልህ፣ መልካም በዓል ይሁንልህ። ቸሩን ሁሉ እመኝልሃለሁ። ከጋሽ ጥላሁንና ከሌሎች ድምፃውያን ልጆች ጋር ትገናኛላችሁ?
የጋሽ ጥላሁን ልጆች ብዙም አላገኛቸውም። እዚህ አሁን የምንገናኘው ያለ ነው ከአቶ አያሌው መስፍን ልጆች እዚህ አሜሪካ ውስጥ እነሱ ቦስተን ናቸው። ግን ያው ለ vacation ምናምን እነዚህ ሲመጡ እንገናኛለን። እንደዚሁ በአካል ማርሸት ዳምጠውን ታውቃታለህ?
በዝና።
በዝና እሷም አሉ። እዚህ የድሮ ዘፋኞች የነበሩ ሰዎች በአጋጣሚ ጋሽ አየለ መጥቶም ስለነበረ ባለፈው ለ vacation
አግኝቼዋለሁ። የሚገርም ጋሽ አየለ ማሞ ማንዶሊን።
ማንዶሊን yes፣ እሱ በጣም በአሁን ሰዓት ብዙ ታሪክ የሚሰራው። በዚህ አጋጣሚ ግን ያው መቼም እንግዲህ እድሉን ከሰጠኸኝ እኔም ባይሳካልኝ ልጄ ግን አሁን ወደ ሙዚቃ እንትኑ እየገባ ነው።
እሺ፣ የአያቱን ስር ፈልጎ።
አዎ፣ እና አንድ ሁለት ነገሮችን በዩቲዩብ ላይ ለቋል። አሁን እንደገና ደግሞ ስራውንም እየሰራ ነው።
ማነው ስሙ ልጅ?
ሚካኤል እሳቱ ነው።
ሚካኤል እሳቱ። እንዲዘለል ፈቀድክ? Last name ነው ምናምን በሚል ሰበብ ነው?
ያው እዚህ ሀገር ሲጠራ ታውቃለህ፣ ሁላችንም እንጠራ ስለሆነ ነው እንጂ እሱማ ሚካኤል አብይ እሳቱ ነው።
ሚካኤል አብይ እሳቱ ተሰማ ነው የምትለኝ? አይ ጥሩ ነው፣ ጥሩ ነው፣ ጥሩ ነው።
ከቤት ውስጥ አንድ እኔም እንደ አያቴ ብሎ ለመስራት በዝግጅት ላይ ነው ማለት ነው።
ጥሩ ነው፣ ጥሩ ነው፣ ጥሩ ነው። በጣም ደስ የሚል ነገር ነው። እንኳን አወራን። ሌላ ጊዜ እንግዲህ ቁጭ ብለን በስፋት እንነጋገርበታለን። ግን የዓመት በዓል ድባቡን መፍጠር የቻለን ይመስለኛል። ቀደም ሲል ከስር ሲሰማ የነበረውን ሙዚቃ የእሳቱ ተሰማን እንቁጣጣሽ የተሰኘ ሙዚቃ ከፍ እናደርጋለን። አብይ እሳቱ ተሰማ ለነበረን አጭር ቆይታ ከልብ አመሰግናለሁ። መልካም በዓል ይሁንልህ።
ከልብ አመሰግናለሁ። መልካም አዲስ ዘመን፣ መልካም አዲስ ዓመት እንዲሆንልን ለሁላችንም እመኛለሁ።
ሁሌ በየዓመቱ ደስታ ምናይብሽ እንቁጣጣሽ እሰይ እንኳን ደህና መጣሽ። እሰይ እሰይ እሰይ። አበቦች አብበው መልካቸው በጣም ያስደስታል። አትኩሮ ላያቸው አበቦች ስናይ በየተራሮች ላይ ተሽለምልመው አጊጠው ተሞሽረው ባደይ ተሞሽረው ባደይ። ሁሌ በየዓመቱ ደስታ ምናይብሽ እንቁጣጣሽ እሰይ እንኳን ደህና መጣሽ። እሰይ እሰይ እሰይ። ልባችን በደስታ በስሜት ተመልቶ ስመለከታቸው በጣም ተደስቶ ማቴዎስ ለማርቆስ ቦታውን ለቀቀ፣ ህዝቡን በደስታ ስሜት ፈነደቀ፣ ስሜት ፈነደቀ። ሁሌ በየዓመቱ ደስታ ምናይብሽ እንቁጣጣሽ እሰይ እንኳን ደህና መጣሽ። ሁሌ በየዓመቱ ደስታ ምናይብሽ እንቁጣጣሽ እሰይ እንኳን ደህና